ማምሻውን በቻምፒዮንስ ሊጉ በኤሚሬትስ የፈረንሳዩን ሻምፒዮን ፒኤስጂን ያስተናገደው የለንደኑ ክለብ አርሰናል 2-0 በሆነ ውጤት ማሸነፍ ችሏል። ትሮሳርድ ለኦዴጋርድ ምን አይነት ድንቅ backup እየሆነለት ነው? እውን የአርሰናል የተከላካይ ክፍል ቡድኑን ዘንድሮ እንዲህ በምርጥ ብቃት ተሸክሞ ይዘለቅ ይሆን? ለማንኛውም እኔ ብቻ አይደለሁም ብዬ አስባለሁ የዚህን game ሁለተኛ ጨዋታ ባይ ብዬ የምመኘው። ገና በመጀመሪያዎቹ ደቂቆች ከሊትሮስ የተላከለትን ኳስ ካይ ሃቨርትዝ ወደ ግብነት በመቀየር ባለሜዳውን team መሪ ማድረግ ችሏል። ካይ በአዲሱ season በሁሉም ውድድሮች ለመድፈኞቹ አራት ግቦችን አስቆጥሯል። ከዛ ውጭ ደግሞ ለቡድኑ በሜዳው ስድስት ተከታታይ ጨዋታዎች ላይ ኳስና መረብን ማገናኘት ችሏል። ምንም ጥያቄ የለም፣ አሁን ጀርመናዊ የአርሰናል ወሳኝ ሰው ነው። በመቀጠል የአርሰናል star boy ቡካዮ ሳካ ለቡድኑ አሁን በዚህ season ከቆመ ኳስ የተቆጠረች ስድስተኛ ግብ ከቅጣት ምት ማስቆጠር ችሏል። ይሄ ደግሞ ቡድኑ ካስቆጠሩ 12 ጎሎች 50% ነው። መድፈኞቹ አሁን በውድድሩ መክፈቻ ጨዋታዎች አራት ነጥቦችን መሰብሰብ ችሏል። ፒኤስጂ ምንም እንኳን ጄሮና ጋር በመጀመሪያው ግጥሚያቸው ራሳቸው ላይ ባስቆጠሩት ግብ ማሸነፍ ቢችሉም፣ ከባለፈው season ከባርሴሎና ጋር ከነበራቸው ጨዋታ በኋላ 81 ሙከራዎችን ቢያደርጉ ምንም አይነት ግብ ማስቆጠር አልቻለም። ታዲያ ዛሬ በጨዋታው ላይ የተፈጠሩትን ታክቲካዊ መዋቅሮችን ስንመለከት ቤተሰብ ካልሆናችሁ አሁኑኑ like፣ subscribe እና share በማድረግ የቻናሉ family እንድትሆኑ በአክብሮት እጠይቃለሁ። የአርሰናል ደጋፊ ከሆናችሁ ደግሞ ብዙ epic content ኦችን እያዘጋጀሁ ስለሆነ tuned ሆናችሁ ቻናሉን እንድትቀላቀሉ በድጋሚ በአክብሮት እጠይቃለሁ። አርሰናል ጨዋታውን የጀመሩት በሁለት dynamic አጥቂዎች ሊትሮስ እና ካይ ሃቨርትዝ ሲሆኑ overall የአርቴታ ቡድን ወረቀት ላይ 4-4-2 ቅርጽ የያዘ ቢሆንም በሽግግር ወቅት ወደ 4-3-3 ይቀየራል። ይሄ ደግሞ ሊትሮስ እንደ 10 ቁጥር ተጫዋች እንዲያገለግል ፈቅዶለት ነው። አርሰናል ከኋላ መስርቶ ሲወጣ በመጀመሪያዎቹ ደቂቆች ካላፊዮሪን invert አድርጎ ከፓርቴ ጋር ሶስት ተከላካዮችን ከያዙ defensive line ኳስ ተቀብሎ ለማደራጀት ሲሞክሩ ነበር። ታዲያ ፒኤስጂ የሚታወቁበት high line pressing ይህን style ለመድፈኞቹ ትንሽ አዳጋች አድርጎት ነበር። ስለዚህ አርቴታ adapt አድርጎ ካላፊዮሪን ገፍቶ እንዲጫወትና half space ኡ እንዲይዝ በማድረግ ከማርቲኔሊ ጋር ግራ ኮሪደሩን እንዲያሸብሩ ጥረት ሲያደርጉ ነበር። ዴክላን ራይስ ደግሞ ኳሱን ተቀብሎ ከፓርቴ ጋር double pivot ሰርቶ build up phase ኡን አቀላጥፎት ነበር። Still ግን የፒኤስጂ high line press ለማለፍ እና ችግር ለመፍጠር መድፈኞቹ ያመዘኑት በራያ አማካኝነት ለ wing back ኦቹ አሊያም ለክንፍ ተጫዋቾቹ ከተከላካይ ጀርባ እንዲሮጡ ረጃጅም ኳሶች ላይ መጣል ነበር። በአንዳንድ case ኦች ደግሞ ሁለቱ forward ኦች በተለይም ደግሞ ሊዮናርዶ ትሮሳርድ በጥልቀት እየተመለሰ ኳስ ሲያደራጅ ነበር። ጎሏ የመጣችውም በእንደዚህ አይነት system ነው። ትሮሳርድ በጥልቀት ተመልሶ ኳስ በመቀበል እንዲሁም የራሱን የግል ብቃት በመጠቀም ሁለተኛውን defensive line dribble አድርጎ በማለፍ ለአጥቂው ካይ ያሻገሩ ረጅም ኳስ በግንባሩ ገጭቶ ነበር ባለሜዳው team መሪ ማድረግ የቻለው። ጎሏ ከተነሳች አይቀር ግን ስለ ጣሊያናዊው ግብ ጠባቂ ማንሳት ይኖርብናል። በዘመናዊ እግር ኳስ በጨዋታ ግብ ጠባቂዎች ከሚመዘኑበት ቁጥራዊ መረጃ ወይ stat አንዱ goal prevention or ጎል እንዳይቆጠር የማድረግ ብቃት በአሃዝ ሲሆን በጨዋታ የአርሰናሉ ግብ ጠባቂ ዴቪድ ራያ ያስመዘገበው 0.11 ሲሆን በአንጻሩ ደግሞ ጂያንሉዊጂ ዶናሩማ negative 0.39 ማለትም ከዜሮ በታች ነበር። በእርግጥ ዶናሩማ ድንቅ ግብ ጠባቂ፣ ነገር ግን ጎል የተቆጠረችበት መንገድ እና አያያዝ ትልቅ ጥያቄ ያስነሳል። የሃቨርትዝ ግብ ለማጨናገፍ በጣም ዘግይቶ ነበር የወጣው። ሁለተኛው ግብ ደግሞ የሳካን ቅጣት የተመታችበት አቅጣጫና በቆመው ግን በኋላ ያለውን ነገር ተረድቶ በአግባቡ መመለስ አለመቻሉ የፈረንሳዩን ቡድን ዋጋ አስከፍሏታል። እንዳልኳችሁ ፒኤስጂ የሚከተለው high pressing system ነው። ስለዚህ የኤንሪኬ ቡድን ግብ ጠባቂው ፈጣንና ከኳስ ጋር ምቾት ያለው ሊሆን ይገባል። ጂያንሉዊጂ ምንም እንኳን በየትኛውም ውድድር የመጀመሪያ ተመራጭ ቢሆንም ሉዊስ ኤንሪኬ ከባርሳ አርናው ቴናስን አስኮብልሏል። ሌላና ተጠቃሹ ደግሞ ከራሻው ቡድን ክራስኖዳር በ20 ሚሊዮን ዩሮ ያመጡት ማቲቭ ሳቮኖቭ አለ። ስለዚህ ኤንሪኬ አሁን በእንደዚህ አይነት መሰል ጨዋታዎች የሚጠቀሙት ግብ ጠባቂ ላይ በሰፊው ማሰብ ይኖርባቸዋል። ፒኤስጂ በዘመናዊ እግር ኳስ በበርካታ አሰልጣኞች ተቀባይነት ያገኘውን የ positional play ተከታይ ናቸው። ኤንሪኬ የሚጠቀሙ መደበኛ የ4-3-3 ቅርጽ ሲሆን አሰልጣኙ በእያንዳንዱ ቦታ ከኳስ ጋር ምቾት ያላቸው ተጫዋቾች ትልቅ ቦታ ይሰጣል። ለምን ካላችሁ የእሱ ፍልስፍና እንዳለ የሚያተኩሩ ኳሷን monopolize ማድረግ ላይ ነው። ይሄ ደግሞ ቡድኑን በእያንዳንዱ phase ላይ efficient ከማድረጉም በላይ ኳሷን ቢያጡ እንኳን እዛው higher up ኳሷን እንዲቀበሉ ያደርጋቸዋል። ታዲያ ከአርሰናል ጋር ሲጀምሩ ወረቀት ላይ 4-3-3 ሲሆን build up ላይ ደግሞ ሁለቱ pivot ኦች drop ሲያደርጉ ሁለቱ center back ኦች ደግሞ ከግብ ጠባቂው ጋር በመሆን ሶስት ተከላካዮችን የያዘ build up line ይፈጥራሉ። በዚህ ጊዜ wing back ኦቹ ደግሞ ገፍቶ ይጫወታል። ታዲያ መስርቶ ለመውጣት በሚሞክሩበት ሰዓት የአርሰናል aggressive press እና ተጋጣሚን ወደ ክንፍ ማውጣት ላይ ያነጣጠረው ጫና ፒኤስጂዎችን አጋልጧቸው ነበር። ብዙ ጊዜ የተመለከታችሁት pattern ብዬ የማስበው ደግሞ ኳስ በአርሰናል ፕሬስ ምክንያት ወደ ኮሪደሩ እንዲወጣ ከተደረገ በኋላ ከኳስ ጋር ያለው wing back pass ኡ በ winger ኡ ሳካ block ይደረጋል። አሊያም ደግሞ ወደ ኋላ ተመልሶ ለመቀበል ሲሞክር የነበረው ባርኮላ በጁሊያን ቲምበር trace back ተደርጎ ኳሷ እንዳትሸጋገር ወይም እንድትቋረጥ ማድረግ ችሎ ነበር። ነገር ግን ፓሪሳውያኑ ብዙ የተገደቡበት ቅጽበቶች ቢኖሩም ግራ ክንፍ ላይ ግን ፕሬሱን ሰብሮ ማለፍ የቻሉበት moment ኦች ጥቂት የሚባሉ አይደለም። ዋነኛው ደግሞ አሽራፍ ሀኪሚ መስርቶ ወጥቶ አደገኛ ሙከራ ያደረገበት moment ነበረች። Overall የፒኤስጂ wing back ኦች ፒኤስጂ ላደረጉ ሙከራዎች የአንበሳውን ድርሻ ይወስዳሉ። ያ የሆነው ደግሞ መጀመሪያው አጋማሽ ጥሩ እንቅስቃሴ ተብሎ ሊጠቀስ የሚችለው ቲምበር ዘንድሮ በሊግ የፈረንሳይ wing back ኦች ሲያተራምስ የነበረውን ባርኮላ ከጨዋታ ያጠፋበትና nullify ያደረገበት ቅጽበት ነው። ከረፍት መልስ እንደ አሰልጣኙ ሚኬል አርቴታ ገለጻ ከሆነ ኔዘርላንዳዊው ጡንቻዎቹ አካባቢ ህመም እየተሰማው ስለነበረ ቀይረን ለማስወጣት ተገደናል ብሏል። ሌላው ዋና ነገር ደግሞ በዲሲፕሊን ግድፈት ምክንያት ጨዋታው ላይ ያልተሳተፈው ኦስማን የቡድኑ የ creativity ወይም የፈጠራ ምንጭ መሆኑ ለፒኤስጂ በጣም ወሳኝ ተጫዋች ያደርገዋል። የእሱን ቦታ የሚሸፈነው ደግሞ በመድረኩ ለመጀመሪያ ጊዜ የሚሳተፈው ዲዛይር ዱዌ ነበር። ምንም እንኳን ሁለገብና versatile ቢሆንም በቀድሞ ክለቡ ስቴድ ሬንስ የበለጠ ግራ ክንፍ ላይ ነው ጥሩ እንቅስቃሴ የሚያሳየው እና በጨዋታ ያየነው ይሄን ነበር። የፒኤስጂ ፊት መስመር እምብዛም መቀናጀት አላሳዩ። ዱዌ እምብዛም ተጽዕኖ መፍጠር አለመቻሉና ባርኮላ በቲምበር መያዙ ፓሪሳውያኑ final third ላይ እንዲቸገሩ አድርጓል። ከዴምብሌ ውጪ ደግሞ በቁርጭምጭሚት ጉዳት ምክንያት ከሜዳ የራቀው ጎንካሎ ራሞስ አለመኖር የፈጠረው ግልጽ የሆነ ክፍተት ነው። ይሄ ደግሞ የፊት መስመር ተጫዋቾቹን ያለምንም ኢላማ ወይም focal point ወደ አርሰናል ሳጥን ከደረሱ በኋላ ብዙ ሙከራዎችን ቢያደርጉም እምብዛም አደጋ የሚፈጥሩ አልነበሩም። ቁጥሮችን ከተመለከታችሁ ደግሞ ከአርሰናል የተሻለ shot ቢያስመዘግቡም expected ጎላቸው ግን ዝቅተኛ ሆኖ ነው ምሽቱን ያሳለፉት። ሊካንግ እንደ ሐሰተኛ 9 ቁጥር ለመጠቀም ያሰበ የሉዊስ ኤንሪኬ ቡድን በሳሊባና በጋብሪኤል ፊት ምንም ነገር መፍጠር አልቻለም። ይሄ ደግሞ ወደ 50 ደቂቃ ገደማ ለአርሰናል game ኡን ቀላል አድርጎላቸው ነበር። አይቀሬ የሆነው ቅያሬ የሆነው የኮሎሙዋኒ ቅያሪም ከአንድ ሰዓት ገደማ በኋላ ነበር የመጣው። ይበልጥ traditional ቁጥር የሆነው ኮሎ ዱዌ ቀይሮ ከገባ በኋላ ፋቢያን ሩይዝ መሃል ሜዳውን በሚገባ በመቆጣጠር ፒኤስጂ ከመጀመሪያዎቹ ደቂቃ በተሻለ ማጥቃቱ ላይ የተሻለ እንቅስቃሴ ማሳየት ችለዋል። ትናንት አርሰናል ያስተናገዱ ቡድን እንዳያችሁት ገና በወጣቶች የተገነባና ሽግግር ላይ ያለ team ነው። ያ መሆኑ ግን አርሰናል ያሳየውን ድንቅ አቋም እንድናደንቅ እንጂ እንድናወርደው አይፈቅድልን። አርሰናል በዚህ season ይሄን ያሳካል ያን ያመጣል ለማለት በጣም ሩቅ ነን። ነገር ግን አንድ ግልጽ የሆነ ነገር አለ። መላ የ team ኡ ተጫዋቾች ከወዲሁ ለመፋለም በሙሉ ልቦና ራሳቸውን እንዳዘጋጁ ግልጽ ነው። በጣም ፈጣን በሆነ rhythm ማጥቃት ካለባቸው በግሩም ሁኔታ ይፈጽሙታል። ወደ ኋላ ተስቦ ግባቸውንና area ቸውን መጠበቅ ካለባቸው ሁሉም እንደ ቡድን ይከላከላል። ፒኤስጂ ለማሸነፍ ደግሞ ሁለቱንም ብቃቶች መጠቀም ነበረባቸው እና ከአትላንታውና ከፒኤስጂ ጨዋታ እንዳያችሁት ቡድኑ በጣም የሚገርም composure አሳይቷል እና የተጠና pragmatism አርቴታ ቡድኑን አጎናጽፎታል። ይህ ስልት ደግሞ ከፕሪሚየር ሊጉ አልፎ ፈታኝ በሆነው የአውሮፓ መድረክ እያሳዩን ይገኛሉ። ለመጠቅለል ያክል የመድፈኞቹ ቤተሰቦች ጨዋታውን እንዴት አያችሁት? ቡድኑን እስከ 10 ስንት ሰጡታላችሁ? በአመቱ መጨረሻ ከዚህ ቡድን ስንት ዋንጫ ትጠብቃላችሁ? ኤልያስ ነበርኩኝ።